እነዚህ ሰዎች ትላንትን እንዳትረሱ፣ ዛሬን እንዳትኖሩ፣ ነገን ደግሞ እንዳትቀጥሉ ነኛ ናቸው። ሁል ጊዜ እናንተ እስከጠቀማችኋቸው ድረስ ነው ከእናንተ ጋር የሚባለው። ብዙ ጊዜ ያወራሉ፣ ፕላን ያደርጋሉ፣ ግን አንድን ነገር ሲያደርጉ አታያቸው። ብዙ ጊዜ እንደዚህ እንሆናለን፣ እንደዚህ እንሰራለን፣ እንደዚህ እናደርጋለን ይላሉ፣ ግን ምንም ነገር ላይ ሲደርሱ፣ ምንም ነገር ላይ ሲውሉ አታያቸው። ሰላም እንዴት ናችሁ? እንኳን ወደ ሳምራ YouTube channel በሰላም መጣችሁ። ለቻናል ላይ አዲስ የሆናችሁ ሰዎች ይህ ሳምራ YouTube channel ይባላል። ስለ self development፣ self love፣ self confidence እንዲሁም ስለ relationship፣ ስለ አንዳንድ ጉዳዮች እያነሳን የምንመካከርበት ቻናል ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ እንዲሁም የደወል ምልክቷን መጫናችሁን በዛሬ ቪዲዮአችን ከህይወታችን ማራቅ፣ ከህይወታችን ማስወጣት ያለብንን ሰዎች እያነሳን እናወራለን። በጣም ብዙ ቪዲዮዎቼ ላይ ከእንደዚህ ሰዎች ራቁ፣ ከእንደዚህ አይነት ሰዎች ጋር አታሳልፉ፣ እንደዚህ አይነት ቪዲዮዎችን አበዛለሁ። ምክንያቱ ደግሞ ምንድን ነው? ብዙዎቻችን በዙሪያችን ያሉ ሰዎች እኛን የመቅረጽ፣ እኛን የሆነ ለእኛ ማንነት የመስጠት በጣም ብዙ እድል ስለሚኖራቸው ነው። ከሰዎች ከዋልናቸው ሰዎች ጋር የሚኖረን ባህሪ በጣም ተቀራራቢ ስለሚሆን በዙሪያችን ያሉ ሰዎች የእኛን personality በተወሰነ መልኩ ይገነቡታል። ስለዚህ አብረናቸው የምንውላቸው ሰዎች በተቻለ መጠን በጣም የእኛን ማንነት የሚሰሩ፣ የሚገነቡ መሆን አለባቸው ብዬ አስባለሁ። ስለዚህ በብዙ ቪዲዮዎች ላይ እንደዚህ አይነት ሀሳቦችን በማንሳት እታወቃለሁ። እናንተም በዛሬ ቪዲዮ በዙሪያችሁ ያሉ ሰዎች በነዚህ ጉዳዮች የምታውቋቸው ከሆነ በተቻላችሁ መጠን እነሱን ለመራቅ ሞክሩ ብዬ የዛሬውን ቪዲዮ ሰርቼላችኋለሁ። አብራችሁኝ ቆዩ። የመጀመሪያው የማያምኑባችሁ ስል መድረስ የምትፈልጉትን፣ ማድረግ የምትፈልጉትን ነገር መድረስ እንደማትችሉ የማያምኑባችሁ ሰዎች ከነሱ መራቅ አለባችሁ ብዬ በመጀመሪያ ደረጃ አነሳለሁ። እንደዚህ መሆን ፈልጋለሁ፣ እንደዚህ መሆን ፈልጋለሁ ስትሏቸው ትሆኛለሽ ብለሽ ነው፣ ትደርሻለሽ ብለሽ ነው እያሉ የእናንተን የምትፈልጉበትን ቦታ ወይም መድረስ የምትፈልጉበትን ቦታ እንደማትደርሱ ከሚያስቡ ወይም ከሚነግሯችሁ ሰዎች በተለየ መራቅ አለባችሁ ብዬ አስባለሁ። እናንተ መድረስ የምትፈልጉ ቦታ አለ፣ ማሳካት የምትፈልጉት ነገር አለ። ግን ያንን ነገር አሳካዋለሁ ብላችሁ ስታወሩ በእናንተ ነገር የማያምኑ ወይም አሁን ያላችሁበትን ሁኔታ ያውቃሉ፣ ወይም በፊት ያሳለፋችሁበትን ነገር ያውቃሉ። ስለዚህ በዛ ንቀዋችሁ ወይም ደግሞ እናንተ መድረስ አትችሉም ብለው ከማያምኑባችሁ ሰዎች በደንብ መራቅ አለባችሁ። ምክንያቱም የማያምኑባችሁ ከሆነ ያንን አለማመናቸውን እናንተ ውስጥ ይከቱታል። ስለዚህ እናንተ በራሳችሁ ማመን ወይም እዚህ ደረጃ ደርሳለሁ ብላችሁ ራሳችሁን እንዳትተማመኑ ያደርጓቸዋል። ከእንደዚህ አይነት ሰዎች በተለየ መራቅ አለባችሁ ብዬ አስባለሁ። ከዚህ በፊትም በሌላ ቪዲዮ ላይ አንስቼዋለሁ። ኮሜዲያን እሸቱ ሲናገር ምን አለ? አይደለም የኔን አለመቻል ከሚያምኑ ሰዎች፣ የኔን አለመቻል ከሚነግሩኝ ሰዎች ቀርቶ even አለመቻሌን ከሚያስቡ ሰዎች 100% መራቅ አለብኝ ብሎ ሲያወራ ሰምቼዋለሁ። እና የእናንተን እንደዚህ አረጋለሁ፣ እንደዚህ አረጋለሁ ስትሏቸው እናንተ መድረስ እንደማትችሉ፣ እናንተ ያን ቦታ ማሳካት እንደማትችሉ በራሳችሁ እንዳትተማመኑ ከሚያደርጓችሁ ሰዎች በደንብ መራቅ አለባችሁ ብዬ አስባለሁ። እነዚህ ሰዎች በውስጣችሁ ጥርጣሬን ይፈጥሩባቸዋል። እደርሳለሁ ያላችሁበትን ቦታ እንደማትደርሱ፣ አሳካለሁ ያላችሁትን ነገር እንደማታሳኩ ለአይምሯችሁ ስለሚነግሩት እናንተ ደግሞ ያንን ነገር ለማድረግ ስታስቡ አቅም ታጣላችሁ። ስለዚህ በተቻለ መጠን appreciate ከሚያደርጓችሁ፣ በአቅማችሁ በደንብ ከሚያምኑ ሰዎች ጋር ለመዋል ሞክሩ። እነዚህን ሰዎች ደግሞ በተቻለ መጠን ለመራቅ ሞክሩ ብዬ እነግራችኋለሁ። ሁለተኛዎቹ ሰዎች ደግሞ የድሮ ታሪካችሁን፣ ያለፈ ታሪካችሁን፣ ያጠፋችሁትን፣ የበደላችሁትን ወይም የሰራችሁትን ነገር እያነሱ የሚያወሯችሁ፣ እንደዚህ እኮ ነበርሽ፣ እንደዚህ እኮ ታረጊ ነበር፣ እንደዚህ እኮ ትሆኚ ነበር እያሉ insecurity እንዲሰማችሁ ከሚያደርጓችሁ ሰዎች ከእነዚህ ሰዎች በደንብ መራቅ አለባችሁ። ምክንያቱም የባለፈው ህይወታችሁ እውነት ነው ዛሬ እንድትደርሱ አድርጓችኋል፣ ግን የነገ ህይወታችሁን define ሊያደርጉ አይችሉም። እነዚህ ሰዎች ትላንትናችሁን ሊያውቁ ይችላሉ፣ የትላንት ማንነታችሁን ሊያውቁ ይችላሉ። ግን የወደፊታችሁን የትላንትናው ሊወስን ስለማይችል ትላንትናችሁን እያነሱ የሚያወሩ፣ የድሮ ታሪካችሁን፣ ያለፈ ታሪካችሁን እያነሱ ከሚያወሩ ሰዎች በተለየ መራቅ አለባችሁ። እነዚህ ሰዎች ትላንትን እንዳትረሱ፣ ዛሬን እንዳትኖሩ፣ ነገን ደግሞ እንዳትቀጥሉ፣ ነገ ላይ ተስፋ እንዳይኖራችሁ ያደርጓችኋል። ነገ ላይ የምታምኑት ነገር፣ ነገ ላይ የምትደገፉበት ነገር እንዳይኖራችሁ ያደርጋችኋል። ጥፋታችሁን የበደላችሁትን እያነሱ ትላንትናችሁን እንዳትረሱ እያደረጓችሁ ዛሬ ላይ በትላንትና ተውጣችሁ እንድትኖሩ እያደረጉ እንደገና ወደኋላ እንድትጎተቱ ስለሚያደርጓችሁ በተቻለ መጠን የድሮ ታሪካችሁን እያወሩ ወደኋላ ከሚያስቀሯችሁ፣ የዛሬን እንዳትኖሩ ከሚያደርጓችሁ፣ የነገን ደግሞ እንዳትቀጥሉ ከሚያደርጓችሁ ሰዎች በደንብ መራቅ አለባችሁ። ሌሎች ደግሞ ጥቅመኛ ሰዎች ናቸው። እነዚህ በእርግጠኛ ነኝ ብዙዎቻችሁ አጋጥመዋቸዋል። ምክንያቱም ሁል ጊዜ ሲፈልጓችሁ ለጥቅማችሁ ብቻ ነው የሚፈልጓችሁ፣ ወይ ጉልበታችሁን፣ ወይ ገንዘባችሁን፣ ወይ ደግሞ የሆነ እናንተ ጋር ሊያገኙ የሚችሉትን ነገር አስበው ነው የሚደውሉላችሁ የሚፈልጓችሁ። ስለዚህ ከእነዚህ ሰዎች ደግሞ በተለየ መራቅ አለባችሁ። እናንተ ጋር ሲደውሉ ለምን እንደሚደውሉ እስክታውቁ ድረስ፣ ሲደውሉላችሁ የሆነ ጥቅም ፈልገው፣ ሲደውሉላችሁ የሆነ ከእናንተ ማግኘት የሚፈልጉት ነገር ፈልገው የሚደውሉ ሰዎች አሉ። ወይም እናንተ ማግኘት ሲፈልጉ ወይ ህይወታችሁ ሲገቡ ከእናንተ የሆነ ጥቅም ፈልገው የሆነ ማግኘት የሚፈልጉትን ነገር ፈልገው የሚመጡ ሰዎች አሉ። እነዚህ ሰዎች ከእናንተ ብቻ ጥቅም የሚፈልጉ ግን እናንተ በምትፈልጓቸው ሰዓት፣ እናንተ በሚያስፈልጓችሁ ሰዓት የማይገኙ ከሆነ ከእነዚህ ሰዎች 100 ሜትር መራቅ አለባችሁ። ምክንያቱም እነዚህ ሰዎች ጥቅመኛ ናቸው። ሁል ጊዜ እናንተ እስከጠቀማችኋቸው ድረስ ነው ከእናንተ ጋር የሚሆኑት። እነዚህ family ውስጥም ሊኖሩ ይችላሉ፣ ጓደኝነት ውስጥም ሊኖሩ ይችላሉ። በተለያየ አይነት side እንደዚህ አይነት ሰዎች ይኖራሉ። ሁል ጊዜ ከነዚህ ሰዎች በደንብ ለመራቅ ሞክሩ ወይም ራቋቸው ብዬ እመክራችኋለሁ። ሁላችንም በተወሰነ መልኩ ስለ አንዳንድ ሰዎች ልናወራ እንችላለን። Like ስላጠፉት ነገር ወይም ደግሞ ስለሆኑት ነገር ልናወራ እንችላለን። ግን ሁል ቀን ስለ ሰዎች ማውራት የማይሰላቻቸው ሰዎች አሉ። ሁል ቀን ስለ ሰዎች ጥፋት፣ ስለ ሰዎች በደል ወይም ደግሞ ስለ ሰዎች እያነሱ ማውራት የማይደክማቸው ሰዎች አሉ። እነዚህ ሰዎች at the end of the time እናንተን እንደዛ ውስጥ ማስገባታቸው አይቀርም። ሌሎች ሰዎችን እናንተ ፊት የሚያሙ ከሆኑ፣ ሌሎች ሰዎችን እናንተ ፊት ወይም ደግሞ ሌሎች ሰዎችን እየወደዱ፣ ሌሎች ሰዎችን የሚወዱ እያስመሰሉ እናንተ ፊት ሌላ አይነት reaction የሚያደርጉ ሰዎች፣ እነዚህ ሰዎች በስተመጨረሻ እናንተን ማማታቸው አይቀርም። እናንተን ችግር ውስጥ ማስገባታቸው አይቀርም። ስለዚህ ሁል ጊዜ ለሰዎች ክፋት የሚመኙ፣ ለሰዎች መውደቅ የሚመኙ፣ ሰዎች ሲያድጉ የሚጠሉ ሰዎች በዙሪያችሁ ካሉ፣ እከሌ እኮ ያደገችው እንደዚህ ሆና ነው፣ እከሌ እኮ እንደዚህ ሆነችው እንደዚህ ሆና ነው ብለው የሰዎችን ስኬት የሚያጣጥሉ ሰዎች በዙሪያችሁ ካሉ ከእነሱ ሰዎች በደንብ ራቁ ብዬ ነው የምመክረው። ምክንያቱም የእናንተንም ስኬት ነገ ማጣጠላቸው አይቀርም። ዛሬ እናንተ ጓደኞች ስለሆኑ ነው እንጂ ነገ እናንተ ማማታቸው ራሱ የማይቀር ነገር ነው። ስለዚህ ከነዚህ ሰዎች በተቻለ መጠን መራቅ አለባችሁ። በእርግጠኝነት ከነዚህ ሰዎች በመራቃችሁ ምንም የምትጎዱት ነገር የለም። እንደውም ታተርፋላችሁ። ጤናችሁን ብዙ የምትቆጥቡት ነገር አለ። Energy ያችሁን ትቆጥባላችሁ፣ ጤናችሁን ትቆጥባላችሁ፣ ገንዘባችሁን ትቆጥባላችሁ። ከእንደዚህ አይነት ሰዎች ጋር በመዋል የምታሳልፉት ጊዜ ምንም አይጠቅማችሁም። እርግጠኛ ሆኜ የምነግራችሁ ስለ ሰዎች negative ነገር እያመጡ የሚያወሩ ሰዎች ነገ ላይ እናንተን ከማማት፣ እናንተን እዛ ነገር ውስጥ ከማስገባት የማያርፉ ሰዎች ነው የሚሆኑ። ስለዚህ የአገሬ ሰው ሲተርት ምን ይላል? ጓደኛ ሲታማ ለእኔ ብለህ ስማ አይደለ? ልክ ሰው ጓደኛውን ሲያማ፣ ሰው ዙሪያ የነበረውን ሲረዳው ሲያግዘው የነበረውን ሰው ሲያማ ካያችሁ ነገ እናንተን ከማማት ወደኋላ አይልም። ነገ እናንተን የሆነ ነገር ከማድረግ ወደኋላ አይልም። ስለዚህ ከእንደዚህ አይነት ሰዎች በተቻለ መጠን ለመራቅ ሞክሩ። በመራቃችሁ ደግሞ ጤንነታችሁን ትጠብቃላችሁ ብዬ አስባለሁ። ሌላኛው ደግሞ ሰነፍ ሰዎች ናቸው። ሰነፍ ሰዎች ስላችሁ ዝም ብለው የህልም እንጀራ ብቻ የሚበሉ፣ የሰዎችን ገንዘብ ብቻ የሚፈልጉ፣ እነሱ መስራት የማይወዱ፣ እነሱ የሆነ ነገር ውስጥ ገብተው መስራት የማይወዱ፣ ዝቅ ብለው መስራት የማይወዱ፣ ስንፍና ይጋባል። Like ከጥሩ ሰዎች ጋር በዋላችሁ ቁጥር ብዙ ነገራችሁ ጥሩ እየሆነ ነው የሚመጣው። ግን ስራ ከማይወዱ፣ ዝም ብለው እንደ ህልም እንጀራ እያለሙ ብቻ ከሚኖሩ፣ ተነስተው መስራት ከማይፈልጉ፣ ተነስተው ማድረግ ከማይፈልጉ ሰዎች ጋር በዋላችሁ ቁጥር እናንተም ቀጣዩ ሰነፍ እናንተ ነው የምትሆኑት። Like ብዙ ሰዎች ሲያወሩ ከሀብታም ሰዎች ጋር የሚውሉ ሰዎች ሀብታም ይሆናሉ። ከጥሩ ሰዎች ጋር የሚውሉ ሰዎች ጥሩ ይሆናሉ። ከሀሜተኛ ሰዎች ጋር የሚውሉ ሰዎች ሀሜተኛ ይሆናሉ። እንዲሁም ከሰራተኞች ጋር የሚሆኑ ሰዎች ሰራተኛ ነው የሚሆኑት። ብዙዎቻችን የምንሳሳተው ሰነፍ ከሆኑ ሰዎች፣ መስራት ከማይወዱ ግን ቁጭ ብለው ማውራት ከሚወዱ ሰዎች ጋራ የምንውል ከሆነ በእርግጠኝነት ህይወታችን የተስተካከለ አይሆንም። ስለዚህ ከነዚህ ሰዎች በተቻለ መጠን መራቅ አለብን ብዬ ነው የማስበው። አንደበታቸው ላይ ብቻ፣ አፋቸው ላይ ብቻ ጎበዝ የሆኑ ወይም ደግሞ ስለ ነገ ሲያወሩ በጣም perfect ናቸው፣ ነገ እንደዚህ እኖራለሁ፣ ነገ እንደዚህ አይነት ህይወት ይኖረኛል ይላሉ። ግን አንድ ሰከንድ ተነስተው የሆነ ነገር መስራት አይፈልጉም። ስለዚህ ከነሱ ልትማሩት የምትችሉት ነገር ምንድን ነው? ስንፍናን ነው። ከነሱ ልትማሩት የምትችሉት ነገር ምንድን ነው? መድከምን ነው። ስለዚህ ከነዚህ ሰዎች በተቻለ መጠን ለመራቅ መሞከር አለባችሁ ብዬ አስባለሁ። ብዙ ጊዜ ያወራሉ፣ ፕላን ያደርጋሉ፣ ግን አንድን ነገር ሲያደርጉ አታያቸውም። ብዙ ጊዜ እንደዚህ እንሆናለን፣ እንደዚህ እንሰራለን፣ እንደዚህ እናደርጋለን ይላሉ፣ ግን ምንም ነገር ላይ ሲደርሱ፣ ምንም ነገር ላይ ሲውሉ አታያቸውም። ስለዚህ ከነዚህ ሰዎች በመራቅ አሁንም ጤንነታችሁን ወይም ደግሞ እድገታችሁን መጠበቅ ትችላላችሁ። ማደግ የምትፈልጉ ሰው ከሆነ፣ ህይወታችሁ እንዲለወጥ የምትፈልጉ ከሆነ፣ የሆነ ደረጃ መድረስ የምትፈልጉ ከሆነ ከነዚህ ሰዎች፣ ከሰነፍ ሰዎች መራቅ አለባችሁ። ነገ የነሱን ማንነት ነው እናንተም ይዛችሁ የምትነሱ። ስለዚህ እንደዚህ አይነት ባህሪ ያለባቸው ሰዎች፣ ተነስተው ምንም ማድረግ የማይፈልጉ፣ የሆነ አይነት ጥረት የማያደርጉ ሰዎች ጋር የምትውሉ ከሆነ ውሏችሁን ቀይሩ። ከነዚህ አይነት ሰዎች ጋር ያላችሁን ግንኙነት በጣም ቀንሱት ብዬ እመክራችኋለሁ። ሌላኛውና የመጨረሻው ደግሞ ተስፋ የሚያስቆርጧችሁ ሰዎች። ተስፋ የሚያስቆርጧችሁ ስል እናንተ በደከማችሁ ጊዜ፣ እናንተ ባቃታችሁ ጊዜ፣ እናንተ ወይም ደግሞ ወደፊት ማድረግ የምትፈልጉት ነገር እንዳለ በምትነግሯቸው ጊዜ ነገ ተስፋ እንደሌለ፣ ነገ ምንም ማድረግ እንደማትችሉ፣ ነገ ላይ ምንም ተስፋ እንደሌለ ሀገራዊ ሁኔታ እያነሱ ሊሆን ይችላል፣ ወይም ደግሞ ያላችሁን status፣ ያላችሁበትን ቦታ እያነሱ ሊሆን ይችላል። አሁን ላይ ያላችሁበትን ነገር እያነሱ ሊሆን ይችላል። ግን ተስፋ እንደሌላችሁ፣ ወደፊት ምንም ነገር መፍጠር እንደማትችሉ፣ ምንም ነገር እንደማይፈጠር ሀገራችንን ያላችሁበትን environment እያነሱ ሊሆን ይችላል። ምንም እድል እንደሌለ፣ ምንም ተስፋ እንደሌለ የሚያወሩ ሰዎች፣ ከእንደዚህ አይነት ሰዎች በተቻለ መጠን ለመራቅ ሞክሩ ብዬ እመክራችኋለሁ። ሌሎች በጣም ብዙ አይነት ሰዎች አሉ የጻፍኳቸው። በሌላ ቪዲዮ ላይ part two አድርጌ ልሰራላችሁ እችላለሁ። ግን ይሄ ቪዲዮ ከተመቻችሁ አሁንም like ማድረጋችሁን አትርሱ። እንዲሁም እስካሁን subscribe ያላደረጋችሁ ሰዎች subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አዲስ የሆናችሁ ሰዎች comment ላይ አዲስ ነኝ ብላችሁ ጻፉልን፣ welcome እንላችኋለን። እንዲሁም ደግሞ ነባር የሆናችሁ እንዲሁም ሀሳብ ያላችሁ በዚህ ጉዳይ ይሰራልን፣ በዚህ ጉዳይ ይሰራልን የምትሉ ሰዎች ካላችሁ ከታች አሁኑ comment ላይ ጻፉልን፣ እናነባዋለን። ሌላ ቆንጆና አስተማሪ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።